ልብ አንጠልጣይ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። የኮሎምቢያ ሀገር ብቻቸውን ሄደው እየጎበኙ እያለ ፖሊሶች በግል የመጡ ቱሪስቶችን እያሰሩ ስለነበር ከነርሱ ለማምለጥ ባልና ሚስት ነን ብለው በዋሹበት ጊዜ እንደሆነ ይናገራሉ። ቁጭ ብለው ሲያወሩ ጆን የግንባታ ድርጅት ውስጥ እንደሚሰራ ሲነግራት፣ ጄን ደግሞ የቴክኖሎጂ ድርጅት ውስጥ እንደምትሰራ ትነግረዋለች። ለጥቂት ጊዜ አብረው ካሳለፉ በኋላ ይዋደዱና ለመጋባት ይወስናሉ። አሁን ላይ በትዳራቸው ሁለቱም የተሰላቹ ሲሆን እርስ በርስ እንኳን አያወሩም። አልፎ አልፎ ለመነጋገር ሲሞክሩ እንኳን አንዳቸውም ጠለቅ ያለ ነገር ለማውራት ፈቃደኛ ስለማይሆኑ ወሬያቸው ወዲያው ያልቃል። ከጥቂት ቀናቶች በኋላ ጆን ለብቻው ወደ አማካሪያቸው ተመልሶ ይመጣና ሚስቱን እንደሚወዳት ሆኖም አልፎ አልፎ ትዳራቸው ከባድ እንደሚሆንበት ይናገራል። በሌላ ቀን ሚስቱ ትመጣና በመካከላቸው ትልቅ ክፍተት እንዳለና ሁለቱም የማይናገሩት የራሳቸው ሚስጥር እንዳላቸው ታወራለች። ጥቂት ቆይቶ ሁለቱም ይዘውት የነበረው ሚስጥር ይገለጥልናል። አንድ ምሽት ሚስቱ ተደብቃ ስልክ ስታናግርና ስትስቅ ያያታል። ከዛ ልብስ ለባብሳ በምሽት ልትወጣ እንደሆነ ሲገባው የት እንደምትሄድ ቢጠይቃትም ለስራ ጉዳይ እንደሆነ ነግራው ትወጣለች። እንደወጣች እሱም ለባብሶ ይወጣል። ሆኖም እሷን እየተከተለ ሳይሆን ወደ ሌላ ቦታ ነበር የሄደው። ወደ አንድ መጠጥ ቤት ገብቶ ድብቅ ክፍል ውስጥ የካርታ ቁማር የሚጫወቱ ሰዎች ጋር የሰከረ መስሎ ይገባል። ሰዎቹ ጅማሬ ላይ እንዲወጣ ቢነግሩትም ቆይቶ ግን ይላመዱና አብረውት ይጫወታሉ። ድንገት አንዱ ጓደኛቸው ሲገባ
You are the job.
እሱንና አብረውት ሲጫወቱ የነበሩትን ሁሉ ይገላቸዋል። በዚህ መሃል ሚስቱም ስራ ቦታ ሳይሆን ሆቴል ውስጥ ከአንድ ሰው ጋር እንዳለች እናያለን። ሴተኛ አዳሪ መስላ ቀርበው ሰውየውን ከገደለችው በኋላ ረዳቶቹ ሲያሳድዷት በመስኮት ዘላ ታመልጣቸዋለች። ሁለቱም ለተለያየ የሚስጥር ስለላ ድርጅት የሚሰሩ ገዳዮች እንደሆኑና ስራቸውን በሚገባ ስለሚወጡ ስኬታማ ከሚባሉት ውስጥ እንደሚመደቡ ይገለጥልናል። ሁለቱም የሚስጥር ተቋም ውስጥ እንደሚሰሩ እንዳይታወቅባቸው ማህበራዊ ሕይወት እንዳላቸው ለማስመሰል የተለያዩ ፕሮግራሞች ላይ ሲጠሩ አብረው ይሄዳሉ። አንዳቸው የሌላቸውን እውነተኛ ስራ ምንነት አያውቁም። ወሳኝ ዕቃዎቻቸውንና መሳሪያዎቻቸውንም የሚደብቁበት የሚስጥር ቦታዎች አሏቸው። ባሏ አብዛኛው ስራውን የሚሰራው እንደ ማታለያ ብሎ የመሰረተው የኢንጂነሪንግ ድርጅት ውስጥ ነው። አንድ ቀን ስራ ቦታው እያለ ተደውሎለት ቀጣይ ተልዕኮ ምን እንደሆነ ይነገረዋል። ቤንጃሚን ዳንዝ የተባለ እስረኛ ሲሆን ለድርጅታቸው ጠንቅ ሊሆን የሚችል ሰው ስለሆነ እንዲያስወግደው ይታዘዛል። በተመሳሳይ ጊዜ ጄንም ቤንጃሚንን ሲያጓጉዙት አግኝታ እንድትገድለው ትታዘዛለች። የሚያልፍበት መንገድ ጋር ፈንጆች ታጠምድና መጠበቅ ትጀምራለች። ድንገት ጆን በሌላ መኪና ይመጣል። ሆኖም ፊቱን ስላላየችው መንገደኛ መስሏት ነበር። ትንሽ ቆይቶ ግን መሳሪያ እንደያዘ ስትመለከት ተኩሳ ትጥለዋለች። እሱ ግን መከላከያ አድርጎ ስለነበር መልሶ ይነሳና ተኩሶባት የነበረችበት ጎጆ ይፈነዳል። ጄን በሞተሯ ከሸሸች በኋላ ጆን ሲያጣራ ከተቃጠለ ላፕቶቿ ውጪ ምንም ነገር አያገኝም። ጆን ጓደኛው ኤዲን አግኝቶ አንዲት ሴት ተልዕኮ እንዳይሳካ እንዳደረገችበት ይነግረዋል። በሌላ በኩል ጄን እቅዷን ስላከሸፈባት ሰው በንዴት እያወራች እያለ ከአለቃዋ ስልክ ይደወልላትና በ48 ሰዓት ውስጥ እንድታገኘው ካልሆነ ግን እንደምትባረር ይነገራታል። በዚህ መሃል ጆን ላፕቶፑን ያስመረምረውና ኒውዮርክ ውስጥ የሚገኝ አንድ ህንፃ ጋር ይመራዋል። ፎቁ ጋር ከደረሰ በኋላ ያለመታወቂያ መግባት እንደማይቻል ይደርስበታል። በሩ ጋር ቆሞ ምን ማድረግ እንዳለበት እያሰበ እያለ ሊሄድ ያለበት ቢሮ የጄን እንደሆነ ያያል።
Sweet Jesus, Mother of God.
ስትል እንደነበረው አንድ ተራ ሰራተኛ ብቻ እንዳልሆነች ይገባዋል። በተመሳሳይ ሰዓት ሚስቱም ያለፈውን ቪዲዮ በጥንቃቄ ስትመለከት ባሏ እንደነበር ትደርስበታለች። ጆን ደውሎ ከሄደበት እንደተመለሰና እራት አብሮ እንዲበሉ እንዳሰበ ይነግራታል። እቤት ከደረሱ በኋላ ሁለቱም ስትል እንደነበረው አንድ ተራ ሰራተኛ ብቻ እንዳልሆነች ይገባዋል።
God.
በተመሳሳይ ሰዓት ሚስቱም ያለፈውን ቪዲዮ በጥንቃቄ ስትመለከት ባሏ እንደነበር ትደርስበታለች። ጆን ደውሎ ከሄደበት እንደተመለሰና እራት አብረው እንዲበሉ እንዳሰበ ይነግራታል። እቤት ከደረሱ በኋላ ሁለቱም እርስ በርስ ስላልተማመኑ በጥንቃቄ መንቀሳቀስ ይጀምራሉ። ጆን ገና ከመግባቱ ሚስቱ የሰጠችው መጠጥ ተመርዟል ብሎ ጠርጥሮ ይደፋዋል። የሰራችውን ስጋ በቢላ ልትቆርጥ ስትል ደንግጦ ይቀበላታል። አንዳቸው ሌላቸውን እንዲገድሉ ተልዕኮ ተሰጥቷቸዋል ብሎ ስለገመቱ ሁለቱም ተፈራርተዋል። ጆን እንደ መጨረሻ ማረጋገጫ ብሎ የወይን ጠርሙሱን ሲጥለው ሚስቱ ወዲያው ትቀልበዋለች። ይህኔ ሁለቱም እርግጠኛ ይሆኑና ይሯሯጣሉ።
እሱ ሽጉጡን ይዞ ሲወጣ እሷ መኪናዋን ይዛ ትሄዳለች። በአቋራጭ ይደርስባትና ድንገት አዳልጦት ሲወድቅ ሳያስበው ይተኩስባታል። ይህኔ ጄን በጣም ትናደዳለች። ፊቷ ቆሞ እንደ አጋጣሚ እንደሆነ ቢነግራትም
Jane, stop the car! Now!
ትገጨውና መኪናው ላይ ይሰቀላል። መስታወት ሰብሮ ወደ ውስጥ ሲገባ ከመኪናው ዘላ ትወጣለች። ከዚህ በኋላ ጆን ወደ ኤዲ ሄዶ ሚስቱ ልትገለው እንደሞከረችና በፍጹም እንደማያምናት ይነግረዋል። ስለ ስራዋ ከዋሸችኝ ይህኔ ስንቱን ዋሽተኛለች ይለዋል። ኤዲ ገና ስታገባ ከጅማሬ አንስቶ እቅዷ አንተን መከታተል ቢሆንስ እያለ ሐሳብ ያቀርብለታል። ከዛ ለ6 ዓመት ስትከታተልህ ቆይታ በመጨረሻ እውነቱ ላይ ደርሳለች ይለዋል። በዚህ መሃል ጄን ለጓደኛዋ ስለ ጉዳዩ ስትነግራት ስለማትወደው እንድትገለው ትመክራታለች። ጆንም የኤዲን ምክር በመስማት ሚስቱን ለመግደል ያስባል። በማግስቱ ጄን ቡድኗን ይዛ ወደ ቤቷ ይሄዱና ስለ ጆን ሊያገኙት የቻሉትን መረጃ ሁሉ ማጣራት ይጀምራሉ። ትንሽ ቆይቶ ጆን ወደ ቤቱ ሲመጣ የደበቃቸው መሳሪያዎች ሁሉ እንደተወሰዱ ይደርስበትና በጣም ይናደዳል። ጄን ቢሮዋ ውስጥ ሆና ከቡድኖቿ ጋር ያለበትን መገኛ ለማጣራት እየሞከሩ እያለ ጆን ወደ እርሷ ቢሮ ይመጣል። ሳይደርስባቸው በፊት ሁሉም ያመልጣሉ። ከዚህ በኋላ ቢሮዋ ውስጥ ያገኛቸውን ነገሮች ሰብስቦ እያጣራ እያለ ኤዲ ልትገላት እድል አግኝተህ ቃታውን ለምን አልሳብከውም ብሎ በቁጣ ይጠይቀዋል። በመጨረሻ እሷና ቡድኗ ወደሚገኙበት ቦታ የሚመራ ፍንጭ ያገኝና ወደዚያ ለመሄድ ይወስናል። ከደረሰ በኋላ ጄን እንደሚመጣ ቀድማ አውቃ ተዘጋጅታበት ኖሯል። ሊፍት ውስጥ ከገባ በኋላ ፈንጅ እንዳጠመደችበት ትነግረዋለች። ትቷቸው እንዲሄድና ከከተማ ለቆ ለመውጣት ካልተስማማ እንደምታፈነዳው ትነግረዋለች። ትንሽ ተከራክረው ከፈለግሽ አፈንጂው ይላታል። ካንገራገረች በኋላ ታፈነደዋለች። ሆኖም ከፈነዳ በኋላ ልቧ ደንግጦ ወጥታ በሐዘን ስትሞላ እናያለን። ጆን አታሏት እውነትም እሱን ለመግደል ልቡ ይኑራት አይኑራት ለማጣራት የተጠቀመው ዘዴ ሲሆን የፈነዳው እሱ ካለበት አጠገብ የነበረው ሊፍት ነበር። ከዛ ጄን ምሽት ላይ አንድ ሆቴል ውስጥ ብቻዋን ቁጭ ብላ እያለቀሰች እያለ ከየት መጣ ሳይባል ጆን ይመጣል። እንዳልሞተ በማወቋ ውስጧ ደስ ቢለውም አሁንም ግን ሁለቱም በጥርጣሬ አይን ነው የሚተያዩት። ተነስተው እየደነሱ እያለ የተጋቡት እውነት ተዋደው ሳይሆን ለስለላ ስራቸው መሸፈኛ እንዲሆን ሳይሆን እንዳልቀረ ያወራሉ። ጄን ስሜቷ ይነካና አቋርጣ ወደ ላይኛው ክፍል ትሄዳለች። ጆን ግን ውሸታም ነች እያለ ለራሱ እየነገረው ምንም ሐዘኔታ እንዳይሰማው ይሞክራል። እውነትም እንደገመተው ፍንዳታ ይከሰትና በግርግሩ መሃል ከህዝቡ ጋር ተደብቃ ታመልጠዋለች። ወጥቶ እየፈለጋት እያለ አንድ ሽማግሌ የጆን ጃኬት እየጮኸ እንደሆነ ይነግረውና ፈንጅ አጥምዳበት እንደነበር ይደርስበታል። ወዲያው አውልቆ ከወረወረው በኋላ ይፈነዳል። እያሳደዳት እያለ ደውሎ ልትገለው ስትሞክር ይሄ ሁለተኛ ጊዜዋ ሲሆን አሁን ተራው የእሱ እንደሆነ ይነግራታል። እሷ ግን ትቀልድበታለች። ሆኖም ለመጨረሻ ጊዜ ከልቧ ተወዶ እንደሆነ ለማረጋገጥ ለእሷ ያለውን ስሜት ይነግራታል። ጄን ለስራ ጉዳይ ብቻ እንደቀረበችው ትነግረዋለች። ከስራ ውጪ ለእሱ ምንም ስሜት እንደሌላት በመስማቱ ጆን በጣም ያዝናል። ስልኩን ከዘጉት በኋላ ግን ጄን በመለሰችው መልስ ስትጸጸት እናያለን። እንደምትለው ስራ ብቻ ሳይሆን ያላት እንደምትወደው ግልጽ ነው። ቤት እንደደረሱ ገጭታው ቀድማው ትገባና በሩን ትቆልፍበታለች። ተደብቆ በጀርባ በር ይገባና ሽጉጡን ከደበቀበት ያወጣዋል። ከዛ ተኩስ ይጀመርና የመረረ ፍልሚያ ውስጥ ይገባሉ። በፍልሚያቸው መሃል ቤታቸው ውስጥ ያለው ነገር ሁሉ ይሰባበራል። በመጨረሻ ሽጉጥ ይዘው ፊት ለፊት ይገጣጠማሉ። ይሄኔ ተኩስ እያለች ብትጎተጉተውም ጆን ግን አልችልም ይላታል። በዚያ ቅጽበት ፍልሚያቸው ወደ ፍቅር ተለውጦ መሳሳም ይጀምራሉ። ጎረቤቶቻቸው ያቋርጧቸውና ሁሉም ነገር ሰላም ነው ብለው ይጠይቋቸዋል። እነሱም ደህና እንደሆኑ ነግረው ይሸኟቸዋል። ቁጭ ብለው እያወሩ እስከ ዛሬ የተደባበቁትን ሁሉ ያወጡታል። በወሬያቸው መሃል ድንገት አንድ ሰው ያጠቃቸው ይጀምራል። ወዲያው ይደበቁና አንዳቸው ሌላቸውን እንዲገድል 48 ሰዓት ተሰጥቷቸው እንደነበር ይናገራሉ። ይሄኔ የሁለቱም ድርጅቶች እያሳደዷቸው እንደሆነ ይገባቸዋል። የተደበቁበት ቦታ ጋር አንድ ሮቦት ቦምብ ይዞ መጥቶ ሲጥለው ጆን ሳያስበው በእግሩ ወደ ነዳጅ ማጠራቀሚያው ይመታዋል። በትክክለኛው ሰዓት ሮጠው አምልጠው ቤታቸው ሲጋይ በጎረቤታቸው መኪና ያመልጣሉ። በዚህ ሰዓት ኤዲ ሁለቱንም ከገደላቸው 800 ሺህ ዶላር እንደሚከፈለው የሚናገር መልእክት ይደርሰዋል። ሆኖም ሳይቀበለው ይቀራል። እየነዱ እያለ ጆን ደብቋት የቆየውን ሌሎች ሚስጥሮች መናገር ይጀምራል። MIT ሄዶ እንዳልተማረና ምህንድስና ሳይሆን ታሪክ እንዳጠና ይነግራታል። እስከ ዛሬ የምትሰሪው ምግብ አንድም ቀን ጣፍጦኝ አያውቅም ሲላት ምግብ የምትሰራው እሷ ሳትሆን የቀጠረችው ሌላ ሰው እንደነበር ትነግረዋለች። ይሄኔ ከጀርባቸው ሌሎች ሰዎች ያሳድዷቸው ይጀምራሉ። ጅማሬ ላይ እሱ እየነዳ እሷ ልትተኩስባቸው ትሞክራለች። ሆኖም አልሳካ ሲላቸው ቀይረኝ ብላ መሪውን ትይዛለች።
ለሱ እድል ሰጥታው ምንም ማድረግ ሲያቅተው እሷ ሁሉንም በአንዴ ትገላቸዋለች። ከዛ ሁለቱም ኤዲን ያገኙትና ስላለው ሁኔታ ያብራራላቸዋል። ድርጅቶቻቸው ሁለቱም ካልሞቱ በቀር ተስፋ እንደማይቆርጥ ይነግራቸውና ምናልባት ከእናንተ በላይ የሚፈልጉትን ነገር ከሰጣችኋቸው ልትተርፉ ትችላላችሁ ይላቸዋል። ትዳራቸውን ለማትረፍ በማሰብ ባልና ሚስቱ ቤንጃሚን የሚባለውን እስረኛ ይዘው ሊያቀርቡላቸው ያስባሉ። ስለ ቤንጃሚን ሁኔታ ካጣሩ በኋላ ጆን ውስጥ ሲገባ ጄን ከውጭ ሆና ትረዳዋለች። በተሳካ መልኩ እስረኛውን ነፃ ያወጡትና ይይዙታል። ቁጭ አድርገው የሁለታችንም ድርጅት አንተ እንድትሞት የሚፈልጉት ምን የምታውቀው ነገር ቢኖር ነው ይሉታል። ለካ እውነታው ድርጅቶቻቸው ሁለቱ እንደተጋቡ ደርሰውበት ለስራቸው እንቅፋት እንደሚሆን ስላሰቡ ቤንጃሚንን እንደ መሸፈኛ ምክንያት አድርገው እሱን እንዲገድሉ ለሁለቱም ተመሳሳይ ተልዕኮ ሰጧቸው። ይህንንም ያደረጉት ተልዕኳቸው መሃል እያሉ እርስ በርስ እንዲገዳደሉ ፈልገው ነው። ከዛ ጆን የቤንጃሚን ቀበቶ ላይ መከታተያ መሳሪያ ያገኛል። ወዲያውም ሌሎች እነሱን ለመግደል የተቀጠሩ ሰዎች መምጣት ይጀምራሉ። ተደብቀው እያለ ጆን አሁን ማምለጥ ከጀመርን እድሜ ልካችንን እየሮጥን ልንኖር ነው፣ ስለዚህ እዚሁ ሆነን እንፋለማቸው ብሎ ሐሳብ ያቀርባል። ሁለቱም ተባብረው ይፋለሟቸውና ያሸንፏቸዋል። በመጨረሻ የጋብቻ አማካሪያቸው ጋር ሄደው ምንም እንኳን ትዳራቸው ከባድ ቢሆንም ፍቅራቸው ግን እንዳሸነፈ ያወራሉ። ፊልሙም በዚህ ያበቃል።